የሰው ድምፅ ለሰው ስሜት ቅርብ ነው። ከግጥሙ በፊት ስሜት እናዳምጣለን መጀመሪያ። Even የራሷ ቃል በጣም ወድጃቸው ዘፈኖች ምናምን፣ ግን ግጥሙን ያወቅኩት ከዓመታት በኋላ ነው። ማለት በቃ የሚስበኝ እንትኑ ነው ምናምን እንደዚህ አይነት ነገር አለ እና ቀድሞ የማለት ነገር አለ። ስለዚህ ድምፁ ጥሩ ሲሆን ሳይሆን ስነ ውበትን ያጎላል ማለት በጣም ድምፁ ሲጎላ ስነ ውበት ከፍ አለ። እንግዲህ ስነ ውበት መጨመር አለ፣ ማነስ አለ፣ መጥፋትም አለ። አስጠሊታ ሲሆን በቃ ምንም ምንም ውበት የለውም ይሄ ምናምን አይነት ነገር ይመጣል ማለት ነው። እጅ ማጋ ነበር እዚያ። እሺ።
ቅንብሩ፣ የሙዚቃው
ቅንብር። አዎ ቅንብር በጣም ቅንብሩ ማለት እንግዲህ የህንፃው ዲዛይን ማለት ነው አሰራሩ። እሱም ነገር ጥሩ ቅንብር፣ መጥፎ ቅንብር በሙዚቀኛ ሳይሆን በተለይ መሳሪያ ማትጫወቱ ልጆች፣ የምትጫወቱ ካላችሁ ግን ማትጫወቱ ልጆች ሰምታችሁ ብቻ ይሄን ለምንድን ያነሳሁት፣ ብዙ ጊዜ የሆነ ቦታ ሄደው ሙዚቃውን ግን ወደኸዋል፣ የተሰራልህን ነገር ድምፅ እንትን ነው ምናምን ብዬ እጠይቃቸዋለሁ። ተሰርቶላቸው ሲመጣና እንዴ እንትና እኮ ነው ምናምን ይባላል። አይሰራም እንደዚህ አይነት ነገር። እንትናም ይሳሳታል። የሆነ ሰው ስም ጠርቶ ያውም ስንት ዓመት ጠብቄ መሰል የሰራልኝ ምናምን ምናምን እንደዚህ አይነት ታሪክ። በጣም ለእናንተ የሚያስፈልገው ነገር እንዴት እንደምትፈርዱ ማወቅ በጣም በጣም አስፈላጊ ነው። በምንድን ነው የሚለካው ምናምን የሚለው ነገር ይሄ ጥሩ ነጥብ ነው። በኋላ አነሳዋለሁ። እጅ ነበር እዛ ጋር ቅድሚያ። እሺ አንዴ እመጣለሁ። እሺ።
እሺ፣ ውህደቱ፣ የሙዚቃው ውህደት እና የሚለብሰው ሰው ደግሞ አሁን
ውህደት ውህደት በደንብ ንገረኝ። ውህደት ጥሩ ነገር ነች።
እያንዳንዱ ከተሰጠን ተሰጥኦ ጋር የተለያየ ነው። ግን ደግሞ ውህደት ሲኖረው ያ ትክክለኛው ሰው ወይም ደግሞ አሁን ልብስ በልካችን እንደምናሰፋው
ጎሽ መጣ።
ልብስ በልካችን እንደምናሰፋው ያ ሰው ያንን ዘፈን ከቅንብሩ፣ ከዜማው፣ እያንዳንዱ ካለው ከሙሉ ውህደቱ ጋር በትክክል ሲገልጸው ከመግለጽም አንጻር።
ያ ያ ውህደት በጣም ትልቅ ነጥብ ነው። በጣም እኔ አሁን ብዙ አሁን አሁን ያሉ ሙዚቃዎች ምን መሰላችሁ? እኔ ማየው ነገር አንድ ነገር ይኖርና አንድ ነገር ይጎለዋል ወይ ይበዛል። ከዛ ሰው ግን በምን ይጽናናል? አይ እኔ እንትኔ ጥሩ ነው በቃ ይሄኛው ጥሩ ስለሆነ አሁን ለምሳሌ የሆነ ነገር እንትን ስትል ለምሳሌ እጅ ያምራል ብትሉኝ ሁሉ ነገር ያምራል ማለት ላይሆን ይችላል። ወይ እዚህ ጋር የጎደለኝ ነገር አንድ እንደዚህ ያላል የሆነ ነገር ወይም ደግሞ ምግብን ምሳሌ ያደርጋለሁ። ምግብ ጥሩ ነው፣ ሁሉም ሰው በሆዱ እንዲረዳ በሆዱ እንዲሰማ። ምግብ ላይ በጣም አሪፍ ምግብ ተሰርቶ ተሰርቶ ጨው ቢበዛ ምንድን ነው የሚባለው? ጥሩ ምግብ ነበር ግን የምትባል ነገር የለችም። ስለዚህ ጥሩ ምግብ የሚባለው ምንድን ነው? ሁሉም ነገር ልክ ልኩን ሲያገኝ በልኩ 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 በልኩና የምንም issue ሳይኖርበት ሲቀር፣ አይ ጥሩ ነበር ሽንኩርቱ ግን አሯል የሚባል ነገር፣ በርበሬው በዛ ያቃጥላል፣ ወይ ደግሞ ጨው በዛበት፣ ጨው አነሰውም ራሱ፣ ወይ ደግሞ የሆነ ቅመም እኔ ማልወደው እንትን ገባበት ምናምን፣ እንደዚህ እንደዚህ ነገሮች በጣም ውህደት በጣም አስፈላጊ ነው እና የውህደት ችግር በጣም አለኝ ሀገር። ለምሳሌ ዘፈን ላይ እንትኑ የሚመጥነውን ነገር ይዞ መምጣት፣ ዜማ ራሱ ባር ከመስበር ይጀምራል። ያለ range ኡ የሚዘፍን ዘፋኝ፣ እንትና ቀጭን ስለዘፈነ ቀጭን ለመዝፈን ትግል፣ ያለ ዘውጉ የሚሰራ አሁን እንዳልከው ያለ ዘውግ በቃ እኔ አሁን የሆነ የባህል color ኖሮት የሆነ አይነት ነገር እንደነ እንትና ካልዘፈንኩ ብሎ የሚታገል ሰው ወይም የሆነ ነገር ነው እንደዚህ እንደዚህ የሆነኛው ወይ ደግሞ ይሄን ሁሉ ደግሞ አስተካክለው አንድ ዘፋኝ ከነግጥሙ ደግሞ ይዞ ሲሄድ የሚያቀናብረው ሰውዬ በትክክል ተረድቶ ይሰራለታል ወይ? እንደው አንዳንድ የግል እንትን አይሆንብኝ እንጂ የግል እይታ ቢሆንም እንደ ምክር ይጠቅማቸዋል። ማትፈልጉትን አለመቀበል ትችላላችሁ። ነፃ እንትን ነው። ግን የዘጠናዎቹ ሙዚቃ ትልቁ ሚስጥር ይሄ ነበረ። በተለይም ደግሞ ሁሌ ካፌ የማይጠፋ ሰው አለ፣ ኤልያስ መልካ። እሱ አሁን ሬዲዮ ላይ ያወራ ነበር እንደዚህ አይነት ነገር እና የኤልያስ ትልቁ quality በልክ መስፋት ነው። ጊታር በጣም ጎበዝ ነው፣ እኛ ነን የምናውቀው። በጣም extremely ጎበዝ ነው። አሉ ጊታሪስት ነኝ ብሎ ከሚሉት በላይ በጣም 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 የሚያስደነግጥ ችሎታ አለው። ግን ችሎታውን ሁሉ አይከትም። አንድ አልበም ላይ፣ አንድ ሙዚቃ ላይ ያ ሙዚቃ የሚፈልገውን ያውቃል። ሲበዛ ልክ ጨው ሲበዛ ወጥ እንደሚያስጠላው ያውቃል። ልኩን ያውቃል። በዛ ደረጃ ማያስፈልገውንም ያውቃል። እንዲህ አሉ እንትኖች ያሁን በጣም ጊዜ ወስዶ ነው የሚሰራውና እንደዚህ አይነት ችግሮች በጣም ትልቅ ውበትን ያጠፋሉ። ስነ ውበትን በጣም በጣም ነው የሚያጎሉት። ስለዚህ አንደኛ ውበትን ከሚያጎሉት ነገሮች አንዱ ውህደት በጣም ትልቅ ነጥብ ነው። ሌላ እጅ ነበረ።
ማለት ይህ ሁሉ ከተሳካ በኋላ አንድ ድምፃዊ በተሰጠው ልክ ስሜት ለዛ የሚሆን ዜማውን፣ ግጥሙ፣ ሁሉ ነገር ቅንብሩ ሁሉ ተስተካክሎ የዛን ዜማ ግጥሙንም በሚጥል ሰዓት ማለት ነው ስሜት አለመስጠት እሱ ራሱ ውበትን ያጎላል።
የእንትን ውበት እኮ ይሄ ነው። ለምሳሌ ይሄ እኮ ማለት ለምሳሌ አንድ ድራማ ሰሪ ብትሆን ወይም ተራኪ ነህ እንበል፣ ዝም ብለህ ደክሞ እያዛጋህ ምናምን ብትለው መጽሐፉ እኮ አሪፍ ሊሆን ይችላል። ፍቅር እስከ መቃብር ሌላ መጽሐፍ ሊሆን ይችላል። ግን አንተ ትገለዋለህ በአተራረክ ወይም ደግሞ በአተዋወን ታጠፈዋለህ። እሱም በጣም ትልቁ ውበት ነው እንጂ እንደውም ሰው ጋር የምታደርስበት expression አንዱ እንትን ነው። Art ላይ አንዱ ነገር expression ይፈልጋል፣ በጣም ይፈልጋል። ለዛም ነው አንዳንዴ አሁን cover ም ሲሰራ ከአንድ ሰው አንድ ሰው አንዳንድ ጊዜ እንደውም ዋናው ከዘፈነው ዘፋኝ በላይ የሆነ ሰው የበለጠ አሳምሮ ሊሰራ ይችላል። ያ በምንድን ነው ልዩነታቸው? ቅድም ያልነው አለ፣ የድምፅ ተፈጥሮ ውበት አለ፣ ተፈጥሮ የሰጠን ነገር አለ። ሁለተኛ ደግሞ አገላለጽ ነው። ለምንድን ነው ሙዚቃን art የምናቀርበው? የሰውን ስሜት ለመንካት ለማድረስ ነው። እና ለሰው ስሜት የበለጠ በምናደርስበት መንገድ መግለጽ መቻል ይሄ ምንም አይጠየቅም። እጅ የመጨረሻ እጅ። እሺ፣
እኔ እንደው አንዳንዴ በመሰንቆ ምላት መሰንቆ እጫወታለሁ። ውበት ለመስጠት ይህን ግጥሙና ዜማው እና ምንድነው ከየዳር ሀገሩ ከየቆላው አምባሽ ፍቅር ይዘምራል በመላው ሀገርሽ የዝለቀ አንድነትሽ መለያየት ይቅር እንደገና ወልዶ ያሳድጋል ፍቅር የሚል ግጥም አለ።
ስለ እናት ሀገር ነው። እሺ እሺ።
እንደ ውበት ለመስጠት የእናቶች የአባቶች ጥበብ ከፍ ያለ ነው። ፍቅራቸው ተርፎናል አሁንም ላለ ነው። ድሮ የገጠምኩት ነው። ውበት እንዲኖረው እንደው ግጥሙ እንትን እንዳይል ማለት ነው። እዚህ አይነት ነገር ውበት
እሱ እውነት ነው። ቅኔም ውበት ነው። አሁን ያልከው ነገር ነው። አሁን ቅድም የተነጋገር ነው። ልዩ ምልከታ አለው። በጥበብ መንገድ ያመጣኸው በግጥም በቅኔ በማይረሳ መንገድ፣ ይሄም በጣም እንትን ነው። ከዛ እሱ ከጥሩ ሙዚቃ ጋርና በጥሩ አገላለጽ ከተዋሃደ ውበት ይመጣል እና ማይረሳም ይሆናል።
ውበት ይባላል።
ውበት ይቀራል። አንዳንዴ አእምሮ ላይ የምትወዱት ነገር ሲሆን የማስታወስም የመናፈቅም ነገር ይኖራል እና አንዳንዴ ሙዚቃ ቶሎ የሚያረጅበትን ምክንያት አንዱ ይሄ ነው። የ aesthetics ማነስ ያረጃል። Even ስሜትም ቢሰጥ ቢጨፈርበትም የዛን ሰሞን ከዛ እንትን እንደውም ምን ይባላል በስዕል ታውቃላችሁ፣ ስዕል ላይ እንዲህ ስለኸው ብዙ ጊዜ ወይም ስዕልም ካያችሁ ኤግዚቢሽን ላይ ጠጋ ብላችሁ በሸራ ላይ የተሳለ ስዕል እንደዚህ አጠገቡ ስትሄዱ ምኑ ነው የሚታየው? ብሩሹ ሄደበት ምናምን እንደዚህ ምናምና አይታያችሁም። ከዛ ውበቱን በጣም የምታዩት መቼ ነው? እየራቃችሁ ስትሄዱ። ሙዚቃም እንደዚህ ነው። እንደውም እየቆየ ሲመጣ ውበቱን ማየት ከቻላችሁ ኢትዮጵያ ውስጥም ብዙ ተሞክሮች አሉ። እየቆዩ የተወደዱ አልበምም በዘፈንም በብዙ ደረጃ እናም በቃ ሰው ውስጥ የማይወጡ ስራዎች መጀመሪያ ላይ ግን አስደንጋጭ በሆነ ሁኔታ ሰው ተቀባይነት ያላገኙ ሙዚቃዎች አሉ። እየቆያችሁ ልክ እንደ ስዕሉ ነው። የራቃችሁ ስትሄዱ ውበታቸው እየጨመረ ካለ በጣም እንትን አለው ማለት ነው። በደንብ ሙሉ የሆነ ጥቅጥቅ ያለ ውበት እየቆየ የምታዩት ወይም ደግሞ አንዳንድ ጊዜ ደግሞ እንደዚህም አለ የሚያጋጥመኝ ከሆነ ዓመት በኋላ ነገር ስሰማ ይሄ ነገር እንደዚህ ነበረው እንዴ የዛን ሰሞን ወይ ግጥሙ ወስዶኝ ነበር ምናምን እንደዚህ ማይነት ነገር አለው። በተለይ ወይ ደግሞ አንድ የሆነ የሙዚቃ ነገር አጠናና አንድ የሆነ ወይ እውቀት ሳገኝ እንዴ ይሄ ሰውዬ እንደዚህ አይነት ነገር ተጠቅሞ ነበር እንዴ ያኔ በጣም ይገርም ነው አላስተዋልኩትም በሰዓቱ የምትሉት አዲስ አዲስ ነገር የምታወጡበት ነገር አለ። ያ ሲጠፋ ግን ስነ ውበት እያነሰው ሲሄድ ምን ይሆናል? Fade የሚያደርግ ሙዚቃ እየበዛ ይሄዳል ማለት ነው። አንድ እጅ ነበር የመጨረሻ ሀሳብ። እሺ
አብዛኛውን ጊዜ የሚሰሙት ሙዚቃዎች idea ቸው አንድ ሆነው የግጥም ቃላት አጣጣላቸው ብቻ ይለያያል። ለምሳሌ ርቃው ስለሄደች ሴት ይሆንና እዚህኛው ሙዚቃ ላይ እዛኛው ሙዚቃ ላይ ያ ነው እንትኑ concept ኡ፣ ግን ግጥሞቹ ይለያያሉ እና idea በጣም እንትን ይለኛል። እና ቅድም ስታነሳ ደስ ስላለኝ ኤልያስ መልካ አቀናባሪ ብቻ አልነበረም እና የሚጽፍበት የግጥም መንፈስ ዜማዎቹ እኔ እደነቃለሁ። እና ለምሳሌ አብዛኛዎቻችን ኢትዮጵያን በሴት እንስላለን፣ ኢትዮጵያን በእናቶች እንስላለን፣ ኢትዮጵያን በሆነች መንገድ እንስላለን። እና የጌቴ አንለይ ሙዚቃ ላይ ሰምታችሁ ከሆነ ኢትዮጵያን በህፃን ልጅ ይዟት መጣና ይዞበት የመጣው መንገድ የተነሳበት ሀሳብ ምናምን ነገር እገረማለሁ እንደዚህ አይነት ነገሮችን ሳይ።
ያ
እና ሌላው በጣም የሚያናድደኝ ነገር ግጥሙ አልቆ ዜማው ተሰርቶ ሙዚቃ ቅንብሩ ካለቀ በኋላ ቪዲዮ ሲሰራ ምንድን ነው የሚባለው step ኦቹን ሄደን ሄደን ልክ ማለቂያው ላይ እንደገና ወደኋላ መመለስ ነው።
አጨራረስ አለማወቅ ሁሉን ነገር ያጠፋል ይባላል። እንዳለ ሀሳብን ምሳሌው እንዳለ ሆኖ ሀሳብ ምንድን ነው? ሙዚቃ አሁን ስነ ውበትን ስናይ እስከሚደመጥ ነገር ድረስ ነበረ ብዙ ዘመን አይደል? ሙዚቃ ዋናውም እንትን ነው፣ የድምፅ ሳይንሱም ከድምፅ ጋር የተያዘ ለጆሮ። እና አሁን ከሆነ ጊዜ ወደዚህ በተለይ ከ80ዎቹ በኋላ በጣም እየጎላ የመጣው ነገር በዓለምም ላይ ሙዚቃ music video አለው እና music video ም አንድ የዚህ extension ነው፣ የዚህ የስነ ውበቱ አንድ extension ነው። ግን እንዳልከው እኔ አሁን ብዙ music video አንዳንድ ዘፈኖችን ባላይ እመርጣለሁ። ለምን ልክ ዘፈኑ ስሰማ ምስለውን ስዕል ያጠፋብኛል። ራሱ የሆነ ስዕል ይኖርህና ከዛ እዛ ጋር የሆነ እንዲሁ እንዲታይ የገበያውን ሞዴል ምናምን የሆነች ሞዴል አለች እንትን አለ ምናምን እንደዚህ የተለመደውን setup ያደርጋል። እና ምንን ይገላል? ስነ ውበትን ብቻ አይደለም የሚገለው። ቅድም ያልነው ነገር expression idea ው በትክክል ተገልጿል የሚለው ይሄ በጣም ምሳሌው እንዳለ የእሱን ውሰዱት፣ አሪፍ ነው። እኔም እንደዛ ነው ማየው። የመጨረሻ ነጥብ ብዙ ነው ኪነ ጥበቦች ግን በጣም important አሁን እስካሁን ያነሳናቸው አሪፍ ናቸው፣ ማነጋገርም ችለዋል። Issue ም ያለባቸው ጉዳዩም ያለባቸው ነገሮች ናቸው። ሌላው በጣም ትልቁ ነገር ከሳይንስም ከምንም ነገር በላይ አስፈላጊ ነገር ምንድነው? Audience የሚባል ነገር አለው። Art ሁሌም ሲሰራም መቼም አሁን ግጥም ጽፋችሁ እንትን ብዬ አስቀምጠዋለሁ ምናምን በቃ ምናምን ተብሎ እንትን ብዬ ቀድቼ ቤት ቁጭ አደርገዋለሁ። ሰው ባይሰማው ምን አንዳንድ ቀን ሰማዋለሁ የሚል በጣም rare ነው፣ የለም አይደል? ስንሰራ ስንለማመድ ሁሉ ለምንድን ነው የሆነ ጊዜ ወደ stage እንደምታወጡት? ለምን? ኪነጥበብ ስራ ሁሌ አድማጭ ስለሚፈልግ። በሌላ መንገድ ደግሞ በዛኛው side ደግሞ ስታዩት አድማጭ ሁሌ ፈጠራን ስራዬን የማየት ፍላጎት አለው በተለያየ ጊዜ። ለዛ ነው እስካሁን ሙዚቃው እንደቀጠለ ነው። ፊልም ለአመታት ራሱ ኢንዱስትሪ ሆኗል። የእኛን ሀገር ማለት ባንችልም ኢንዱስትሪ እስከ መሆን ድረስ እና አሜሪካ ሁለተኛ ኢንዱስትሪያችን እስከሚሉት ድረስ ትልቅ ኢንዱስትሪ መሆን ችሏል። ይሄን ያመጣው ምንድን ነው? የአድማጭ ፍላጎት። ቅድም እንዳልኳችሁ ስልክን እኛ ቶሎ ቶሎ ባንጠቀመው እዚህ ደረጃ አይደርሱትም ነበር። ገና የመጀመሪያው mobile phone ሲመጣ ህዝብ ሁሉ ዓለም ላይ ይሄ አንፈልግም የሰይጣን ነው ብሎ ቢያቆመው ኖሮ ምን ይሆን ነበር? ስልክ እዚህም አሁን ያለበት ስማርትፎን ላይም ላንደርስ እንችል ነበር። ልክ እንደዛ ነው። አድማጭ ሲኖረው በቴክኖሎጂ ነው የምላችሁ። በ art ም ደግሞ እንደዚሁ አድማጭ መኖሩ ሁሌ የሚያበረታታው የሚቀጥለው ነገር አለ ማለት ነው። ስለዚህ አንድ ኪነ ጥበብ ላይ ወሳኝ ነገር audience ነው። ይሄ ምንም በዚህ የሚያከራክረን አይመስለኝም። ግን audience ላይ ግን ማለት የምፈልገው ምንድነው የመጨረሻው ነገር audience በጣም በጥንቃቄ ነው ልጠቀምበት የሚገባው። አንደኛ ቅድም ያነሳችሁት ነጥብ አለ። ብዙ ጊዜ የሚባለው ምንድነው አሁን በእኛ በሙዚቃ ተመራማሪዎች ዓለም ላይ የሚባለው ነገር ምንድነው ሙዚቃ even በጣም ያደገችበት ዘመን ነበረ ይባላል። ቅድም አንስቻለሁ። እንደገናም ደግሞ ሙዚቃ ያደገባቸው በጣም ሀገሮች አሉ ይባላል። ይሄ ማለት በጥራትም በቁጥር ብቻ አይደለም። አሁን ገንዘብ ባመጣ ምናምን አይነት ከካፒታሊዝም ወደዚህ በሱ አስተሳሰብ የመፈረጁ ነገር በጣም ትልቅ ነው። ግን በባለሙያዎችም ሲታይ በተለይም ደግሞ academic award የሚያገኙ ስራዎች እንዲሁ ይሄን ያህል ስለተሸጠ በቢልቦርድ ምናምን ሳይሆን በደንብ በእንትን ይዘታቸው ይሄ ሙዚቃዊ ይዘቱ በጣም እንትን ነው ተብሎ የሚሸለም even ብዙ ከአፍሪካውያን ብዙ ሰዎች አሉ ዩኒቨርሲቲ ድረስ መመራመሪያ የሚያደርጓቸው ሙዚቃቸው የሚሰሩ ሰዎች አሉና ያ ቅድም ያላችሁት ነገር ሙዚቃ የሚያድገው አርቲስቱ እንደዚህ ስለሰራ ብቻ አይደለም። እንደዛ የለፋበትን ነገር የሚቀበል audience መኖር አለበት። ገብቷችኋል? Audience በጣም sensitive ነገር ነው። ብዙ የሙዚቃን ታሪክ የቀየረው ምንድነው? ሰዎች ከ talent ኣቸው ውጭ ይሰራል። እንደውም ከሆነ ጊዜ ወደዚህ የመጣ ነገር ምንድነው? አንዳንድ ሰዎች አይ አሁን ገበያው የሚፈልገው እንደዚህ አይነት ነገር ነው ተብሎ የሌሉበትን ማለት ያለ ጸጋቸው አንዳንዴ ያላል የሚያምርብንም ማያምርብንም አይነት እንደሱ ሰርተው አንዳንድ ሰዎች even በግልም እንኳን ከኔ ጋር ካለን ወይ እኔ ጋር አይ እኔ በቃ አልሰራም ብዬ ሄደው ሌላ ቦታም ሰርተው ማየው ነገር ምንድነው መጨረሻ ላይ ከሁለት ባዶ ይሆናሉ። ወይ እውነተኛ talent ኣቸውን አውጥተው እነሱ የሚመስል ነገር አልሰሩም። ከዛ ደግሞ እነሱን ራሱ የሚመስል ነገር ደግሞ ያልሰራ ሰው ገበያውም ያውቀዋል። አንዳንዴ ይሄ እንኳን አይ ይሄ ስራ እንኳን በእነንትና ነው የሚያምረው ምናምን ብሎ ገበያውንም ያጡታል። ሁለቱንም ኦዲየንስን ያጣሉ ማለት ኦዲየንስንም የራሳቸውንም ጊዜያቸውንም አቃጥለው ማለት ነው። እንደዚህ አይነት ነገር አለ። አንደኛ ለ audience ስንሰራ በጣም ጥንቃቄ ያስፈልጋል። ሁለት አማራጮች አለን። ያደገ አድማጭ አለ፣ ያላደገ አድማጭ አለ። የተለመደ ነው። አሁን የአውሮፓና የኛ ጆሮ አንድ አይደለም። አሁን ብዙ ጊዜ ትንሽ እንደዚህ አንዳንድ ነገሮች ቅድም ያልኳቸው ቴክኖሎጂ ተኮር የሆነና Talent ብዙ የማይታይባቸው ሙዚቃዎች ይሄ ዘመን ይፈቅዳል፣ ብዙ ነገር ይወጣል፣ even ገንዘብ የበለጠ ያገኛል፣ ወደፊት ይመጣል። እና ለምንድን ነው ስትሏቸው እንዴ እነ አሜሪካ እኮ ይሄን ነው የሚያደርጉት ይላሉ። ግን እነ አሜሪካ በጣም አሜሪካና አውሮፓ የማይናጋ ትልቅ የሙዚቃ መሰረት አላቸው። ብዙ classical ሙዚቃቸው ጠንካራ ነው። ይሄ orchestral ነገሩ ምናምን፣ pop፣ folk፣ ይሄ country ሙዚቃቸው ሌላ በጣም ጠንካራ ነው። ጃዝ በጣም በጣም ጠንካራ ጠንካራ ትልቁ የጃዝ ሀገር ነው አሜሪካ ለምሳሌ። የእኛንም እንኳን ጃዝ ቦታ መስጠት ችለዋል ኢትዮ ጃዝ በሚል። እና የወታደር ሙዚቃቸው ራሱ በጣም ትልቅ ነው። Navy music፣ የ navy ዎች የ army ሙዚቃ በጣም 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 choir አላቸው፣ ኦርኬስትራ አለ፣ ሁሉም በጣም ጠንካራ ነው። ይሄ ባለበት እቺን እንደ ምርቃት ነው እነሱ ላይ ጠብ የሚለው። ግን አፍሪካ ግን ሲመጣ ብዙ ጊዜ የአፍሪካ ነገር ምንድን ነው? የሆን ነገርን በሙሉ ጥለን የሆን ነገር መውሰድ፣ አዲስ ነገር መጣ ሲባል የማደግም አንዳንዴ የ inferiority ማስተሳሰብ አለ። የሆን ነገር ከውጭ የመጣን ነገር ማድረግ ማደግ የሚመስልበት አስተሳሰብ አለና ያ ስለሆነ ለአድማጭ ተብሎ ወደ እንደዚህ አይነት ነገር ወዳላደገ ወይም ደግሞ እነሱንም ራሱ ያላደገ አድማጭ ወይም ደግሞ ሰውን የማያሳድግም ሙዚቃ መስራት አለ። እና audience በአጠቃላይ ስሰበስበው audience በጣም sensitive ነው። ለምን እናንተን ጥሩም መጥፎም ሊያደርጋችሁ ይችላል። አሁን እኔም personally ም እኔ እንደዛ ነው። አንዳንድ ነገር የሆነ ነገር ልሰራ ብዙ አለው፣ እኔ እጽፋለሁ ሙዚቃ፣ ግን በቃ አንድ ቀን አውሮፓ ሲሄድ እሰራዋለሁ ምላቸው ብዙ ነገሮች አሉ። ለምን ላይደመጥ ይችላል። አሁን ባለው ደረጃ አሁን የኦርኬስትራ ሙዚቃ ጽፍ ማን ነው የሚጫወትልኝ አለ እንደዚህ በቃ ምን ታደርጉታላችሁ እንደዚህ ወይ የሆነ idea ቢመጣላችሁ። የሆነ ጊዜ አንድም ዘፋኝ ነበር ኤልያስ ጋር እንደዚህ oboe ምናምን እንትን የሚባሉ መሳሪያዎች ታውቃላችሁ፣ እነሱ ዛፎን እነሱን ከተህ ምናምን ምናምን ነገር የሚል እንደዚህ ብላኝ የሆነ ዘፋን አለ። አይ እንደዚህ ሰርተን አሁን የሚል ነገር ተከራክረው ያውቃሉ። እና አሁን ግን ሰው እየነቃ ነው። ይሄን እንግዲህ 90ዎቹ መጀመሪያ ላይ ነው፣ ገብቷችኋል። የሆነ እናንተ እንደዚህ ታስቡና አድማጭ ሊገድባችሁ ይችላል። ግን እኔ ግን የምለው ብዙ ጊዜ የተሻለ ነገር የሚሰሩ ሰዎች ተከታይ ያገኛሉ። እንደውም በሆነ ነገር ፈርቀዳጅ ልትሆኑ ይችላላችሁ። ምክንያቱም ብዙ ጊዜ 90ዎቹ ላይ 60ዎቹ ላይ ያያችኋቸው ነገሮች ድፍረቶች ነበሩ መጀመሪያ። ኧረ የኢትዮጵያ ሕዝብ እንደዚያ ነገር አይወድም እየተባለ ሲሰራ ግን ተወደደ። አሁን ድረስ መሰረት የጣሉ ሰዎች ትንሽ ደፈር ብለው ሄዱ ናቸው። እና ኦዲየንስን ገደባችሁ አታርጉት። ገብቷችኋል። ምትጽፉም እንትን የምትሉ ከሆነ ገደባችሁ asset ነው፣ በጣም asset ነው ማለት በቃ audience አስባችሁ ነው የምትሰሩት። ብዙ ጊዜ ግን audience ለሁለት መንገድ በልኩ መስጠት ብቻ ሳይሆን ማሳደግ የሚባል ነገር አለ። ልክ ልጅ ስታሳድጉ ወይም እንደ አስተማሪ ነኝ ስታስተምሩ ልጅ አይ እኔ መጨናነቅ አልፈልግም ምናምን የሚል ልጅ ስላለ ሁል ቀን ከሰኞ እስከ ዓርብ 2 ሲደመር 2 4 እያስተማራችሁት እሱን ነው የሚወደው፣ እሱ የሚወደው 2 ሲደመር 4 ነው ያላችሁት ሄዱት፣ እናንተም ጥሩ አስተማሪ አይደላችሁ። ገብቷችኋል ሀሳቤ? ማሳደግም አለ። አይ እሱ ይሄን ነው የሚወደው ወይ ደግሞ ልጅን እሱ ትምህርት አይወድም መጫወት ነው ዝም ብሎ ይጫወት እባክህ የሚል ሰው ጥሩ አሳዳጊ አይደለም። እንደኔ አንዳንድ ነገር ትንሽ የግድ ያስፈልጋል። ይሄን ከትልቅ ሙዚቀኞቹ ጋር የምከራከረው ነገር ነው። ህዝቡ እኮ ይሄን ነው የሚሰማው። ህዝቡን በሰጠው ልክ ያድጋል። በሰጠው ድሮ አሁን የአውሮፓን ኳስ ምናምን መከታተል በዚህ ደረጃ ነበር የኢትዮጵያ ህዝብ፣ ቀስ እያለ ነው የለመደው። የውጭ ፊልሞችን ማየት በተለይ አሁን በአማርኛ ሲመጣ እንደ ድሮ አሁን ይጨምራል። ለምን እድሉ ስለሰጠው አንዳንዴ ያስፈልጋል። እና በልኩ ብቻ መስጠት ብቻ ሳይሆን እሱ አንዳንዴ እንደውም የደካማ ሰው አስተሳሰብ ነው። ገብቷችኋል? Audience ላይ አድማጩ ይሄን ነው የሚፈልገው ብሎ መተው በጣም ጥንቃቄ የሚፈልግ አሁን አሁን በብዙ ደረጃ ማየው የምንከራከረው ነገር ስለሆነ ነው። ለማሳየትም ለማሳደግም እንዲህም አለ ለማለት መስራት አለባችሁ። ገብቷችኋል አይደለ? አንዳንድ ጊዜ ደግሞ ከዛ በታችም ደግሞ መስራት አይ ብሎ አድማጭ በጣም ብዙ ነገር ደግሞ እየጠበቀ በዚህ በኩልም መሄድ አለ። ለምን ፍራንኩ ያለው በዚህ ጋር ነው ምናምን balance ያስፈልጋል። ሁልጊዜ ሰው አሁን አከራካሪ ነገር አለ በዘመነ ካፒታሊዝም ሰው ገንዘብን መከተል ያለበት ወይስ art for art sake or for money? በጣም አጨቃጫቂ ትልቅ እንትን ያላገኘ ነው እና ብዙ ምንም መልስም የለውም። ግን የኔ አቋም ግን ሰው balance ማድረግ አለበት። ሁለቱም አስፈላጊ ነው። ሁለቱም አስፈላጊ ነው። ከዚህም ከዚህም ግን የኛ ጋር የብዙ ጊዜ የአርቲስት ውድቀት የሚጀምረው ምንድን ነው? ገንዘብ የሚገኝበትን ይዞ ጥፍት የሚል ሰው ገንዘብ ብቻ ማለት ገንዘብም art ም ኖሮት ገንዘብ ያለበት ነገር አለ በጣም ብዙ። እሱ ነው የሚፈልገው። እዛ ደረጃ መድረስ ስኬት ነው። Art ም ኖሮት እሱን ገንዘብ ማድረግ የቻለ በዓለም ላይም እስካሁን አሁን ትልቅ ትልቅ sell የሚያደርግ በጣም የሙዚቃን ትልቅ ጣራ ነካ የሚባለው ማይክል ጃክሰን ነው። ማይክል ጃክሰን ኪነ ጥበቡ ጥግ ድረስ ነው። ዩኒቨርሲቲ ውስጥ ሁሉ መነጋገሪያ ነው የእሱ ስራዎች። በማዝናናት አንደኛ ነው። በገንዘብ በደንብ አግኝቶታል። ሁሉንም ይዞታል። ይሄ success ነው። ማስታረቅ የቻለ ሰው በጣም successful ነው። ስለዚህ ለአድማጭ ተብሎ አይ አድማጭ ንቆም ወደ ገንዘብ መሄድ ጥሩ አይደለም። አድማጭም ደግሞ መገደቢያ ማድረግም ጥሩ አይደለም።
አድማጭን ደግሞ ልክ እንደ ልጅ እያዩ መጻፍ ጥሩ አለ። እኔ ስጽፉ መሆን ያለበትን ከዛ ቀስ ብሎ ሊገባው ይችላል ሰው። ከአድማጭም ደግሞ በታች መጻፍም በፍጹም ብዙ ሰው የሚወድቀውም ለዛ ነው። አንዳንድ ስራዎች የሚወድቁትም ለዛ ነው፣ ከደረጃም በታች መጻፍ። እና አድማጭ ላይ ብዙ ነገር ራሳችሁም እንትን በሉ፣ how to manage audience፣ audience እንዴት ነው ብዙ ነገር ማጥናት ትችላላችሁ። Even እንትን በሉ። ለምንድን ነው ቅድም ያልኳችሁ እውቀት የጠቢብ ወይም አስተዋይ ሰዎች ወይም ትልቅ ነገር የፈጠሩ ሰዎች ወይም ፈላስፎች የጥያቄ ሰዎች ናቸው። ሁሉም እናንተ የምታውቁትን ነው። ሁሉም እናንተም እነሱ የማታውቁት ነገር አይደለም። ግን አንድ ነገር ይዛችሁ እሷን በጣም መመራመር፣ ለምን የግቦች ውጤት እሱ ነው። ለምንድን ነው አድማጭ ለምንድን ነው ስለ አድማጭ እስቲ ምን አይነት ነገር አለ? የእንትናን ሲሰማ ምን አለ? ለምንድን ነው እንዲህ አይነት ሙዚቃ ሲሰማ የሚያጨበጭበው? እንደዚህ አይነት ሲሆን እንትን አይደለም። የእንትና ሙዚቃ ጥሩ ነው ግን አድማጭ አላገኘም። ለምንድን ነው? እንዲህ ብዙ አይነት ነገሮች መማር ትችላላችሁ። ፎርሙላ የላቸውም እንደዚህ አይነት ነገሮች ከ experience የምትማሩ ግን ትኩረት ስጡት። ኪነ ጥበብ ውስጥ እስካላችሁ ድረስ በጣም አስፈላጊ ነው። እኔ አሁን ፓይለት ምናምን ብሆን ምንም አድማጭ ምንትን ምን አይል ስራዬን ሰራለሁ ያለው እንትኑ አየር እንትኑ ቆርጦ የገባ ሰው ይሄዳል ይመጣል። ሌላ ነገር የለም። ቴክኖሎጂ ሲመጣ አሻሽላለሁ የለም። Art ግን በጣም sensitive ነው። Audience oriented even ምን አይነት ሳይኮሎጂ አለ አሁን collective psychology ያችን ምን ይመስላል? ማሳደግ የምትፈልጉት ነገር ሊሆን ይችላል። ይሄ እኮ ጥሩ ባህላችን ነው የምትሉት ሊኖር ይችላል። ስለዚህ ይሄን ማወቅ ጥሩ ነው። Psychologically ያለውን ነገር ቢቻል ደግሞ globally አሁን እኛ global artist የለንም፣ በ pop የለንም፣ በጃዝ በ classical አሉ ብዙና እንደዛም እንዲኖረን ያለምንም ማወቅ አፍሪካዊ መሆን አሪፍ ነው። እነሱን ነገ በደንብ አውራቸዋለሁ። የመጨረሻ ነጥቤ ነው። ጥያቄ እጅ ነበር መሀል ላይ እዛ ጋር ስላልመለስኩ። እሺ፣
More audience ኡም ምሳሌ የሚሰጥህ እንደ እንትና ሙዚቃ ለምን አትሰራም፣ እሱን ከሰራ በኋላ ወደ ራስህ ነው የምትመጣው ነው የሚለው። እና በእኛ አቅም ደግሞ እንደዚህ አይነት ሙዚቆችን የራስን ነገር እየሰጠው የማይቀበል ከሆነ ሙዚቃ ትንሽ ይከብዳል። እና አንዳንዴ audience ኡ በሚፈልገው ግን አንተም የራስን ነገር በምትገልጽበት አይነት መንገድ ሄደ audience ኡ ተቀባይነት ስታገኝ ወደ ራስ የምትመጣበትን አይነት መንገድ።
አንዳንድ ጊዜ ምን አለ መሰለህ፣ እኔ አሁን ለምሳሌ የሆነ ሰው ቆይ እስቲ በእንትን ልጀምር ብሎ የሆነ ነገር ጀምሮ የእሱ ያደርገዋል። Even በስቱዲዮ ራሷ ሙዚቀኛ አንድ ሰው መጀመሪያ የባህል ከሰራ ሌላ ስራ እሱ ጋር አይመጡም። እንደዚህ ያለ አይደል first impression እንደሱ ያደርግና ለአንተ እንደውም ሰዎች box ውስጥ እንዲያስቀምጡ የማድረግ ነገር ሊፈጥር ይችላል አንዳንድ ጊዜ። ብዙ ጊዜ ግን ዓለም ላይ እኔ አመፀኞች፣ አመፀኛ ማለት በ negative ሳይሆን rebellions በቃ እንዲህ ነው መሆን ያለበት ብለው እኔ አሁን እንደው ምሳሌ ለመጥራት ብዙ አሁን 90ዎች አካባቢ ሙሉ ሬጌ ማውጣት እንደነ ጆኒ ራጋ ዘሪቱ ይዛ የመጣችው ነገር እንደዚህ በ90ዎቹ ጆሮ ነው የምልህ። በዛን ጊዜ በጣም ከባድ ነበረ። ምን ትሞላቀቃለች ምናምን እንደዚህ አንዳንድ ነገሮች በግልጽ እናወራቸው እንዲገባችሁና ግን እንደዚህ አምፀው የመጡ እንትን ያደረጉ ሰዎች እንደነ አብነት ሮክ ምናምን ይዘው እንትን ያሉ እንደ ጃኖን ራሱ መውሰድ ይችላል። ራሱ አንድ ሰው ባንድ የራሴን ዘፋኝ ምናምን ብሎ ይዞ አሁን ይሄ ከእንትን ውጭ ነው፣ out of the box ነው አይደል? ይሄ ከኢትዮጵያ ውስጥ ካለው ከምናስበው frame ውጭ አይደለም፣ ውጭ ነው። ግን successful አልሆኑም፣ ሆነዋል። አንዳንድ ጊዜ እንድትሆን የሚያደርግህ ምንድን ነው? All the distance መሄድ። አሁን አንተ ያልከውን ጥሩ እንትን ከሰራ፣ ጥሩ ግጥም ካለ፣ የሆነ ነገር ካለ ግን medium ግን ትቀላቀላል። ለምሳሌ አይ ሰው አሁን የ electronics touch ነው ያለው ምናምን ካልክ ዓለም ላይማ ሙዚቃ fusion የሚባል ነገር መጥቷል። Fusion የመጣበትን ምክንያት እንደዚህ ነው። አንድ ሰው ቡና ማይወድ ከሆነ ቡና ካልጠጣ ብለህ ከምታደርገው ከወተት ጋር ስትሰጠው ቡና እየወደደ ይመጣል ማለት። ስለዚህ የሆነ ሙዚቃና የሆነ ሙዚቃን እያረክ ትሄዳለህ። 100% ጥፍትም እንዳትል ማለት ነው። እንደዚህ አይነት ነገር ግን ሙዚቃ ግን generally ምንድነው ፎርሙላ የላትም። የትኛው ስራ ብዙ ጊዜ ዓለም ላይ አንድ ጊዜ ተቀዱትና ዝም ብለው እንደ ቀልድ የሰሩት ነገር ዓለም ላይ አንቀጥቅጦ ያውቃል። አንዳንዴ ደግሞ በጣም ለዘመናት ተለፍቶበት ይህ ብዙ የዓለምም ታሪክ ላይ ብዙ በተለይ የአሜሪካን ብዙ ታሪኮች ያጠናሉና ብዙ ነገር ለፍተውበት ምናምን 9 ዓመት የተሰራ ሙዚቃ አለ። ምን ግን ምንም በቃ እንትን ያላገኘ ነገር ምን hit እንደሚያደርገው አታውቅም። በጣም ብዙ ባለሙያ ተሳትፎበት ነው። አሜሪካ አለኝ የምትላቸው even እነዛ ሰዎች ከዛ በፊት ለሌሎች ለእነ ስቲቪ ዋንደር ለእነ ሰርተው successful ሆነዋል። ከዛ ለሆነ ሰው ሲሰሩ አይመጣም እና አንዳንዴ ፎርሙላውን አታውቀውም። ሙዚቃ የትኛው successful እንደሚሆን የትኛው እንደማይሆን አታውቀውም። ሁሉም ግን መልካምን ነገር ሰርቶ መሞከርና የሚገባውን ነገር ግን ቅር እያለው ሰው መስራት የለበትም። ጥሩ አቀናባሪ፣ ጥሩ ስራ፣ ጥሩ ግጥም፣ ሁሉም መልካም በምን ነገር ብትጠየቅ አሪፍ የሚሆንና ቅድም audience ወቁ ብለም ለዛ ነው taste። ለምሳሌ አንድ ሰው taste ኡ በጣም ቡና ከሆነ okay ቡና፣ ከዛስ ከሆነ ነገር ጋር ደግሞ አንተ ግን መስጠት የምትፈልገው ወተት ከሆነ ቀስ እያደረግህ ታደርገዋል። ይሄን በጣም እንትን ይፈልጋል የራሱ even formula የለውም።
እኔ ዓለም ላይም ሁሉም ሰው ነው የሚገርመው። በቃ ማታስበው ስራ ይወጣል፣ የምታስበው ስራ በቃ ይወድቃል። እንደዚህ አይነት ነገሮች አሉ። ሁሌ እንትን የሚለት ሰው በጣም እድለኝነት ነው። ልክ ቅድም ከተሰጠው ቀጥሎ ደግሞ እንደዚህ አይነት ጸጋም ያስፈልጋል። በቃ ህዝብ ይቀበልህ የሚል እንትንም ደግሞ አንዳንዴም ተሰጥኦ ነው፣ የሚሰጥህ ነገር ነው፣ ጸጋም ነው። እና እንደዛም ስለሆነ ያው ግን ይሄ ሰበብ አይሁን ለመጥፎ ስራ። ያው እንትን discussion ኑ እንግዲህ ካወራነው ነገር ብዙ ሰው የተማረበት ይመስለኛል። እንትን ግን የለውም፣ እንደ ሳይንስ 2 ሲደመር 2 4 ነው ብለን የምንዘጋው ነገር የለም። ያው።
እስኪ ቆይ እቀመጣለሁ እንዴ? በስመ አብ፣ እረሳለሁ እረሳለሁ ስስለው ወይኔ እንዳልሄድን በሰንሰለት ነው የያዘኝ። እሺ እንዴት ነበር ቆይታችን? በጣም የሚገርም ነበር። እኔ ተወዳዳሪዎቹ በስማም ትንፋሽ አያያዝ ውሁሁሁ በጣም የሚገርም ነው። አንዱን እንዴት ነው ከስልጠና በኋላ ማለት ነው እንዴት ነው ትንፋሽ አያያዝ ከተማርክ በኋላ ለውጥ አለ አልኩት። ኧረ ኧረ በጣም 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 አለ። እንደውም እኔ አለ እህ ብዬ እንደ ቀልድ ጀምሬ እዛው ተኝቼ ጠዋት ልክ ብንን ስላለ እህ እያልኩ ነው አለ። እዛው pitch ላይ ወጥቼ ነው አለ። ውረድ ውረድ ውረድ። እንደው እኮ ጉድ እኮ በጣም የሚገርም ስልጠና እንዴ! በነገራችን ላይ ተወዳዳሪዎቹ ማለት ነው እኔ የሆነ ሰዓት ላይ እህ ብለው እኔ ይሄን ያክል ትንፋሽ በሚይዙበት ርዝመት እኔ ሚስጥር አልይዝም። የሆነ ሰው ነገር ቢነግረኝ ወዲያውኑ አልችልም፣ አልቋጠርም። እንዴ ምንድን ነው ምን ነው እንዴ? በስመ አብ በጣም ተወዳዳሪዎቹ በጣም አደገኛ አደገኛ ሆነዋል። በነገራችን ላይ ዛሬ የተማሩት እንግዲህ በሆድ ትንፋሽ በሆድ መያዝ የሚባል ስልጠና ነው። እንዳያችሁት ትንፋሽ በሆድ መያዝ ጥሩ ነው። አሁን ለእኔ አይሆንም ይሄ ስልጠና ግን ሳስበው፣ ምክንያቱም ቂም ይይዛለሁ እኔ የት ይቀመጣል? አሁን የእኛ ችግር ምንድን ነው? መጀመሪያ አሁን መምህሩም ሲያስተምር እኔ ያልገባኝ ነገር ትንፋሽ ያዙ በሆዳቸው ቂሙን የት ያርጉት? እሱን አውጥተው ትንፋሹን እንዲይዙ ቢሆን ጥሩ ነው ባይነኝ። አሁን አንዳንድ ሰው በዓል ሲመጣ ምግብ ተጣላኝ ይላል። ምግብ ተጣላኝ ቂሙ ጋር ቀላቅለው እኮ ነው። አውጣ ቂሙን መጀመሪያ። ሆድ ስንቱን ይችላል? እንዲህ ምን ነው ወንድሜ፣ እንዴት አይጣላ? እሺ ምንድን ነው የምትሉት? አሁን ምን እየጠበቃችሁ ነው? ምን የቀረ ነገር አለ እንዴ? ሁሉን ጨርሻለሁ። አይ ጨርሻለሁ። አሁን የረሳሁት ነገር የለም። ባላገሩ ምርጥ የዚህ ሳምንት መርሃ ግብራችን ይህን ይመስል ነበረ። በቀጣይ ደግሞ አስደናቂ ነገር ይዘን እንመጣለን። አብራችሁን ስለሆናችሁ በእጅጉ እናመሰግናለን። የተወደዳችሁ ተመልካቾቻችን እንግዲህ የዚህ ሳምንት የባላገሩ ምርጥ ቆይታችን ይህንን ይመስል ነበረ። በቀጣይ ሳምንት ካረሳሁት እመጣለሁ። ያው ትንሽ እየረሳው ነው ችግሬ። ያው ካረሳሁት እኔም እመጣለሁ። ለነገሩ ለደሞዜ ስል አልረሳው እመጣለሁኝ። ለእናንተም መልካም ሳምንት እንዲሆንላችሁ ከወዲሁ ተመኘሁላችሁ። ቸር ሰንብቱልኝ።